ለኢንቨስትመንት ቤት ለመግዛት ካሰቡ ስልክ ለመያዝ ይዘጋጁ። 10% ቅድመ ክፍያ ብቻ ከፍለው ያውም 50% የባንክ ብድር ተመቻችቶልዎት የዘመናዊ ቤት ባለቤት መሆን እንደሚችሉ ያውቃሉ? ዲኤምሲ ሪል ስቴት በለቡ መብራት ኃይል በተንጣለለው በ65,395 ካሬ ሜትር ላይ 24 ሰዓት ባልተቋረጠ የአልሙኒየም formwork የግንባታ ጥበብ ቤትዎን እየገነባን ነው። በ24 ወራት ጊዜ ውስጥ እናስረክበዎታለን። እጅግ ዘመናዊ compound አፓርትመንቶቻችን የልጆች መጫወቻ፣ gym ና spa፣ የመዋኛ ገንዳ የተሟላለት፣ የኤሌክትሪክ መኪና ቻርጅ መሙያ ያለው፣ የተንጣለለ ባለ አምስት basement፣ ለፕሮግራም የሚሆኑ ሰፊ አዳራሽ ያለው ይህ ቀረሽ የማይባል የዘመናችን ቅንጡ የመኖሪያ መንደር እንደ ምርጫው ከስቱዲዮ እስከ ባለ አራት መኝታ ከተጨማሪ የእንግዳ ማረፊያ ክፍል፣ የ store ና የ laundry ክፍል ጋር እየሸጥን እንገኛለን። የተወሰኑ ቤቶችን ከሁለተኛ ወለል ጀምሮ ለሽያጭ ቀርበዋል። ስለ ንግዶ የማያስቡ፣ ዘመናዊ mall standard ሱቆችን ከ38 ካሬ ጀምሮ እርስዎን እየጠበቁ ነው። ለበለጠ መረጃና ለ site ጉብኝት አሁኑኑ በ0937 40 80 69 ሃሎ ይበሉን። ለውበት፣ ፍጥነትና ጥራት ዲኤምሲ ሪል ስቴት መሃል አዲስ አበባ ላይ ለመኖሪያ አለያም ለኢንቨስት
አሁን የምገኝበት ስፍራ የዛሬ 2 ዓመት ክቡር ጠቅላይ ሚኒስትር አብይ አህመድ አሻራቸውን ያኖሩበት ስፍራ ነው። ይህም ችግኝ በጣም ብዙ ከተከሏቸው ችግኞች መሀል አንደኛው ነው። ነሐሴ 17 እሳቸው ያቀረቡትን ጥሪ 600 ሚሊዮን ችግኝ በአንድ ጀንበር ለመትከል ሁላችንም ዝግጁ እንሁን። አብረን ተባብረን እንትከል። አሁን የምገኝበት ስፍራ
እሺ፣ አንድ ሐምሌ ነው ነሐሴ ነው?
Stand by፣ እንጀምር።
ልንተክል ነው። ቁጥሩ ስንት ነው? ብቻ ልንተክል ነው፣ እንዳትቀሩ።
እኔ ዛሬ አረንጓዴ አሻራዬን አሳልፌያለሁ። በጣም ደስ ይል ነበር።
ጉድ የሚያስብል ነገር ልነግራችሁ ነው። 600 ሚሊዮን ችግኝ ልንተክል ነው ነሐሴ 17። እርስዎን እየጠበቅን ነው።
ነሐሴ 17 600 ሚሊዮን ችግኝ በአንድ ቀን ልንተክል ነው።
ሁላችንም ተገናኝተን በጋራ አረንጓዴ አሻራችንን በፍቅር እንተክላለን።
600 ሚሊዮን 20 20 30 30 ነው። እንዴት ነው? ቆይ ስሌቱ ብቻ እንዳትቀሩ። የምንኮራበት፣ ለሀገርም ለዓለምም ትልቅ አሻራችንን የምናሳይበት ቀናችን ነው ነሐሴ 17።
እንዳትቀሩ።
አይቀርም።
ኑ አብረን እንትከል።
እሺ።
ጤና ይስጥልን፣ እንደምን አላችሁ? የመሀል ሚዲያ ቤተሰብ ሰላም ብያለሁ። በያላችሁበት ሰላማችሁ የበዛ ይሁን። እንግዲህ በፕሮግራም መጣበብ ምክንያት በተለመደው ሰዓት መገኘት ባለመቻሌ ይቅርታ ጠይቃለሁ። ድምጽ ይሰማል የሚል ተስፋ አለኝ። አንዳንድ ነገሮችን ለማስተካከል ልሞክር። Okay። በዋናነት እንግዲህ ወደ ለማየት ከመረጥኳቸው መረጃዎች ውጭ ቀደም ብዬ አንዳንድ ነገሮችን ለማሳየት ልሞክር። ዛሬ እንደ አዲስ እየተዟዟረ ያለው ይሄ የዓለም ብርሃን የሚባል ሃይማኖት ወደ ሌላ ወንጀል እየተሻገረ እንደሆን እየተሰማ ነው ያለው። በዛ ምክንያት የአካባቢው ልጆች፣ የኦርቶዶክስ እምነት ተከታዮች በጽኑ እየተቃወሙ ነው ያሉት። የሚገርመው ግን እኔ ትኩረቴን የሳበው የተጻፈው ጽሁፍ ነው። ኢትዮጵያ የስላሴ የክብራቸው መገለጫና መመስገኛ ምድር። እንግዲህ ፖለቲካውና ሃይማኖት እንዲህ ሲጣረስ ማለት ነው። ኢትዮጵያ ርስተ ድንግል ለማርያም፣ ኢትዮጵያ የዓለም ብርሃናዊ መንግስት በለው። ለእነዚህ አንድ ነገር ላስተላልፍ። ኢትዮጵያ የኢትዮጵያውያን ነች። የክርስቲያን፣ የሙስሊም፣ የኦርቶዶክስ፣ የፕሮቴስታንት፣ የ Only Jesus፣ የ Seventh Day Adventist፣ you name it፣ የዋቄፈና፣ የኢያማንያን፣ የነጭ፣ የጥቁር፣ የቀይ፣ የቢጫ፣ you name it፣ ኢትዮጵያ ውስጥ ተወልዶ የሚኖር ዜጋ የሆነ ሁሉ ኢትዮጵያ ከሌሎች ዓለማት በእግዚአብሔር ፊት የተለየች አይደለች። ሃይማኖት እንደዚህ ማምለክ ይቻላል። ፖለቲካን ግን በዚህ መልኩ ስትመጡ በጣም ነው የሚገርም። ለዚህ ነው ይሄ እንቅስቃሴ ሃይማኖት coated ነው የምንለው። ድብቁ ሁለት ሶስት መስቀል ስታንጠለጥሉ የምናውቀው ለዛ ነው። ኦርቶዶክስም አይደለም የዓለም ብርሃን፣ ኢትዮጵያ የዓለም ብርሃን አይደለችም። በዓለም ላይ የዓለም ብርሃን የሆነ ሀገር አሁን የለም። ብዙ electricity ያመረተ፣ ብዙ ትምህርት፣ ብዙ ኢንተርኔት ያለው፣ ብዙ enlightenment ያለው ነው ለራሱ ብርሃን ለሌሎቹ ብርሃን የሚሆነው። ፈጣሪ ፈጥሮ ሰጥቶናል። ለአዳም ነው የሰጠችን ምድር፣ ሙሏት፣ ተንከባከቧት ብሏል። ከዛ በኋላ የእኛ ድርሻ ነው። ድንበር አበጀን፣ ህግ አወጣን፣ መንግስት አቋቋምን፣ እንቀጥላለን ምድር እስካለች ድረስ። እንደዚህ አይነት ነገሮች በደንብ መፈተሽ አለበት። ዋናው የዚህ አቀንቃኝ በምስሉ ላይ የምታዩት ነው። እንግዲህ እስክንድር በአዲስ ፎቶ ተከስቷል። አሁን ደግሞ ይህችን ልብስ በጣም ወዷታል መሰለኝ። እንደምታዩት ነው በ screen ኑ ላይ ይሄን ልብስ ይዞ ተከስቷል። ወደ ዋናዎቹ ወደ መወያያ አጀንዳዎች ልሂድ። ጌች ዛሬ ጥርስ አውጥቷል። ጌች ተቆጥቷል። ጌች አዟል። እንደዚህ ነው የሚለን የጌች ነገር። እንግዲህ መግለጫ ደብዳቤ ጽፏል፣ ትዕዛዝ አስተላልፏል ማለት ይቻላል። ከተያዘው እቅድ ውጪ እኛ የማናውቀው ስብሰባ በትግራይ ምድር አይካሄድም ብለዋል። በትግራይ ክልል በመንግስት መስሪያ ቤቶች ጊዜያዊ አስተዳደሩ የማያውቀው ማንኛውም አይነት ስብሰባ ማካሄድ የተከለከለ ነው ብለዋል። ከትግራይ ጊዜያዊ አስተዳደር ጽህፈት ቤት በፕሬዝደንት ጌታቸው ረዳ ፊርማ ለሁሉም የዞን አስተዳደሮች፣ ለሁሉም የወረዳ አስተዳደሮች፣ ለሁሉም የክፍለ ከተማ አስተዳደሮች እና ለሁሉም የወረዳ ምክር ቤቶች የተላከው ደብዳቤ እንደሚያመለክተው ከሆነ ጊዜያዊ አስተዳደሩ ካልፈቀደ ምንም አይነት ስብሰባ ማካሄድ አይቻልም። የኮሌራ በሽታ መከላከል፣ ተፈናቃዮች ወደ ቀያቸው መመለስና የክልሉን ግዛታዊ አንድነት ማስከበር እንዲሁም የ2016 ዓ.ም በጀት ዓመት መዝጋትና የ2017 ዓ.ም በጀት ማዘጋጀት፣ ሌሎችም ህዝባዊና መንግስታዊ እቅዶች ጊዜያዊ አስተዳደሩ ዋና ስራ መሆናቸውን ጠቅሰው ከዚህ ውጭ የሚደረጉ ስብሰባዎች የተያዘው እቅድ ስለሚጎዳ አይፈቀድም ብለዋል። ከላይ ከተጠቀሱት እቅዶች ውጪ ማስተናገድ የጊዜያዊ አስተዳደሩን ስራ በማደናቀፍ ተጠያቂነትን የሚያስከትል መሆኑን ለመግለጽ እንወዳለን ብለዋል ጌታቸው ረዳ የጊዜያዊ አስተዳደር ፕሬዝደንት። የሚመለከታቸው የመንግስት አካላትም ይህንኑ ተግባራዊ እንዲያደርጉ ጥብቅ ትዕዛዝ ዛሬ ሰጥተዋል። እንግዲህ ህወሓትን በሚመለከት ስብሰባዎች ተጠናቋል። ሁለቱም፣ አንደኛው በሰማዕታት አዳራሽ፣ አንደኛው በመዘጋጃ ቤት የተደረገ ነው። አንደኛው በፕሬዝደንቱ ተመራ፣ ሁለተኛው በምክትል ፕሬዝደንቱ ተመራ። ሁለቱም ህወሓትን የማዳን ጉባኤ አድርገዋል። ሁለቱም የአቋም መግለጫ አውጥተዋል። ሁለቱም አንዱን ወደ አንዱ ጋብዘዋል። የጌታቸው ረዳ ቡድን እውነተኛው እዚህ ነው፣ የተሳሳታችሁ ተመለሱ ብለዋል። የደብረ ጽዮን group እውነተኛ ወደዚህ ነው፣ የተሳሳታችሁ ተመለሱ ብለዋል። የደብረ ጽዮን ከዛ አለፍ ብሎ እርምጃ ወስደዋል። ከአባልነት ጭምር አግዷል። ቀጣዩ ያደርጋል ተብሎ የሚጠበቀው እንግዲህ ከስልጣንም ለማገድ መንቀሳቀስ ነው። ያን ለማድረግ መሰብሰብ እንዳይችል ዛሬ ትዕዛዝ ተላልፏል። እንግዲህ የጌታቸው ረዳን ትዕዛዝ ተቀብለው ስብሰባ ማድረግ ያቆማሉ ወይስ አድርገው ወደ ግጭት ይገባሉ የሚለው ተጠባቂ ነው። ጌታቸው ረዳ የፓርቲም አቅም አለው። በዋናነት ግን የመንግስት አቅም በእጆቹ ነው ያሉት። ያን አቅም ይጠቀማል አይጠቀምም የምናየው ነው የሚሆነው። አሁን ባለው ሁኔታ ግን ሁለቱንም አቅም ለመጠቀም ዝግጁ መሆኑን አሳይቶናል። የፓርቲውን አቅም ለመጠቀም ፓርቲ ሰብስበዋል፣ ህወሓት የማዳን በሚል። የድርጅቱን አቅም ደግሞ የፓርቲውን የመንግስትን አቅም ደግሞ ለመጠቀም እነሆ ዛሬ ይሄንን ደብዳቤ ሰጥቷል። እንግዲህ ከዚህ በኋላ ውጤቱ ምን ይሆናል ነው። ውጤቱ ምን ይሆናል? እነዛ ጠባቦቹ ይህንን ተቀብለው ይታዘዙታል ወይስ እምቢ ብለው ይጀምሩና ወደ መጋጨት ገብተው ወደሚፈልጉት ጦርነት ነው እነዛ የሚፈልጉት ወደ ጦርነት ይኬዳል። እሱ የምናየው ነው የሚሆነው። በተቻለ መጠን ግን ወደዛ እንዳይሄዱ ህዝብ፣ ታዋቂ ግለሰቦች፣ ምሁራን ሊመክሩ ይገባል እላለሁ። ወደ ሌላኛው መረጃ ልሻገር።
ቤተሰብ፣ ሰሞኑን የመከላከያ እንቅስቃሴ ትንሽ ለየት አላለባችሁም? በተለይ የፊልድ ማርሻል ኤታማዦር ሹም ብርሃኑ ጁላ እንቅስቃሴ ትንሽ አልተለየባችሁም? ትዕዛዝም ሰጥተዋል ዛሬ። በተለይ ከሶማሊያ እና ግብፅ እንዲሁም የኤርትራን እንቅስቃሴ መስማት ከጀመርን በኋላ የፊልድ ማርሻሉ እንቅስቃሴ ትንሽ ጠንከር ብሏል። መከላከያ በብዙ መልኩ እየተዘጋጀ እንዳለ ያስታውቃል። በተለይ ወደ ድንበር አካባቢ ከፍተኛ ዝግጅት የተደረገ እንደሆን የሚያሳይ ዘገባዎች ናቸው እየወጡ ያሉት። ከፍተኛ አመራሮችም እየጎበኙ ነው ያሉት። ዛሬ እንኳን ጀነራል መሐመድ ተሰማ፣ በምስራቅ እዝ አዛዥ ሌተናል ጀነራል መሐመድ ተሰማ እና ልኡካቸው ጉብኝት አድርጓል። በጉብኝቱ ላይም ለሰራዊቱ ስነ ልቦና ግንባታ ዋና ዳይሬክተር ዳይሬክቶሬት ሜጀር ጀነራል እንዳልካቸው ወልደ ኪዳን፣ የሶማሌ ብሔራዊ ክልላዊ መንግስት የሰላምና ጸጥታ ዘርፍ ቢሮ ኃላፊ አቀባበል አድርገውላቸዋል። እንግዲህ የተሰራውንም ልማት አስጀምረዋል። ወደዛ አካባቢ ጉብኝቱ በጣም በዝቷል። ይሄ የሚነግረን ነገር አለ። ሌሎች አካባቢዎችም ዝግጅት እየተደረጉ ነው። በተለይ በምስራቅ እዝ አካባቢ ያለው ነገር በጣም እየተጠናከረ ነው እየመጣ ያለው። እዛ አካባቢ የሆነ የሚሸት ነገር አለ። ፊልድ ማርሻሉ በግልጽ ተናግረዋል። እኛ ዋጋ ከፍለን ወንድሞቻችንን ስንጠብቅ የት እንደነበሩ የማይታወቁ ኃይሎች አሁን ጉድ ጉድ ማለት አብዝተዋል ብለዋል። እነሱ እንግዲህ ህግደፍና ፈጣሪው ፈሪዖኖች ናቸው። እነሱ ሁለቱ ከመጡ ስጋት ካለ ደግሞ መተን እንመታቸዋለን ተብሏል። ድንበር አካባቢ እንቅስቃሴ የሚያደርጉ ከሆነ፣ ለኢትዮጵያ ስጋት ከሆነ እንደተለመደው ገብተን ኦፕሬሽን እንሰራለን ማለት ነው። ነገር ግን ከሶማሊያ አካባቢ የሚመጡ ነገሮች ሊሰፍሩ አስበዋል የተባለበት አካባቢ የሚኖሩ ነዋሪዎች እና አስተዳደር ይህን ነገር እንደማያስተናግዱ፣ ከኢትዮጵያ ጋር በሰላም መቀጠል እንደሚፈልጉ ነው እየገለጹ ያሉት። ሰሜን ምዕራብ እዝ ግዳጅና ተልዕኮውን በጀግንነት እየፈጸመ የመጣ እዝ መሆኑን ነው ዛሬ የጦር ኃይሎች ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የተናገሩት። የሰሜን ምዕራብ እዝ ጠቅላይ መምሪያ ባካሄደው የ2016 በጀት ዓመት የውይይት ማጠቃለያ ላይ ነው የተገኙት። ኤታማዦር ሹሙ በቪዲዮ ኮንፈረንስ ነው የተገኙት። በዚህ በሰጡት የስራ መመሪያ ሰሜን ምዕራብ እዝ የጽንፈኛውን ህልም አምክኖ ክልሉን ከመፍረስ የታደገ ጠንካራ እዝ ነው ብለዋል። እውነት ለመናገር እኔ በአካል ተገኝቼ የጎበኘሁት እዝ ነው። የሚያኮራ ጀግና እዝ ነው። የመከላከያ ኃይላችን የሀገራችን የመጨረሻ ምሽግ ለመሆን የሚያስችለውን የጀግንነት ስነ ልቦና፣ ጠንካራ አመራር እንዲሁም ብቃትና አደረጃጀትን ፈጥሯል ነው ያሉት የጦር ኃይሎች ኤታማዦር ሹም ፊልድ ማርሻሉ። ሰራዊታችን በፈተና ውስጥ ራሱን ያበቃ ጠንካራ ሰራዊት ነው። ሰሜን ምዕራብ እዝም በሁለንተናዊ መስክ ያስመዘገባቸውን ውጤት በቀጣይ ግዳጅና ተልዕኮዎችም የበለጠ አጠናክራችሁ መቀጠል ይጠበቅባቸዋል ብለዋል። እና ይህንንም በተመለከተ ሌሎችንም የስራ መመሪያዎችን ሰጥተዋል፣ ትዕዛዝም አስተላልፈዋል። የጦር ኃይሎች ኤታማዦር ሹም ፊልድ ማርሻል ብርሃኑ አንድ ደስ ያለኝ አገላለጽ መከላከያችን የኢትዮጵያችን የመጨረሻ ምሽግ ነው። በፊት በነበረው administration የኢህአዴግ የመጨረሻው ምሽግ መከላከያ ነው። አሁን የኢትዮጵያ ነው የመጨረሻ ምሽግ፣ የፓርቲ አይደለም። ይሄ በእጅጉ የሚደነቅም ነው፣ መሆንም ያለበትም ይሄ ነው። እንግዲህ መከላከያችን በሁሉም ዘርፍ ከፍተኛ ዝግጅት እያደረገ ነው። በሰው ኃይል፣ በስልጠና፣ በማቴሪያል፣ በስነ ልቦና፣ በሁሉም ዘርፍ ዝግጅት እያደረገ ነው። ለጠላቶች የማይበገር እንደሆነ ይታወቃል። ታሪካዊ ጠላቶቻችን የምናውቃቸው፣ የማንፈራቸው፣ ከዚህ በፊት ሞክረው ያልጡ የሻዕቢያም ሰራዊት ይሁን የግብፅ እንደ በፊቱ እንደለመዱት ግርግር እያበዙ ነው። ነገር ግን በእርግጠኝነት ይሞክራሉ ተብሎ አይጠበቅም። ከሞከሩ ግን የጥቁር አናብስቶችን ክንድ ይቀምሳሉ ተብሎ ነው የሚጠበቀው። ያን ደግሞ ሳይሞክሩት እንዲያልፉ show force ያስፈልጋል፣ ዝግጅት ያስፈልጋል። ይህንኑ ነው እያደረገ ያለ የሚመስለኝ መከላከያ። እንኳን በአፍሪካ ቀንድ በአፍሪካ ደረጃ እንደ ኢትዮጵያ ጀግና ሰራዊት የለም። ይሄ ዝም ብሎ እንደ ሌሎቹ ሀገራት ብሔራዊ ስሜትን ለመቀስቀስ ሳይሆን በደም የወረስነው ታሪካችንም ነው። ያልተገዛን ያልተንበረከክን የጀግኖች ልጆች ነን። ከየትም አናመጣውም። ኢትዮጵያ ወራ አታውቅም፣ ተሸንፋም አታውቅም። Nowhere in history። ሻዕቢያ ወሮ ቀምሶ ነው ሄደው።
20 ዓመት አርፎ ነው ቁጭ ያለው የተፈረደለትን መውሰድ ሳይችል። ግብፅ ሞክራለች፣ ሱዳን፣ ሶማሊያ፣ ጎረቤት እንኳን የነ ግብፅን እንተወው። ዛሬም ታሪክ ከታሪክ የማይማሩ፣ ከጭቅጭቅና ከጦርነት ውጭ ሌላ መንገድ የማይታያቸው አርፈው እንዲቀመጡ የሚያደርግ አቅምና ዝግጅት እንዳለ የሚያሳይ ነው። እንግዲህ ሌላው መረጃ ዛሬ በጣም ጥንፈኞች መንደር ላይ ሲጯጯህ የሰማሁት ዶክተር አብይ I think ስለ ዶሮ ወጥ ያወሩት ነገር ሰምታችሁ እንደሆን የኢትዮጵያ የምግብ አዘገጃጀት time consuming ነው፣ እንደውም ዶሮ በላን እንላለን እንጂ ሽንኩርት ነው የምንበላው ብለዋል። ዶክተር አብይ ውጭ ኖረዋል፣ or የውጭ ኑሮ አድናቂ ናቸው። ከዚህ ማወቅ ዶሮ እኔም የበላሁት እዚህ ከመጣሁ በኋላ የእኛ ዶሮ ዶሮ flavor ነች፣ ትጣፍጣለች፣ ግን ደግሞ በጣም ውድ ነች። ስዘጋጅ እኔ አይቻለሁ፣ አስተውያለሁ። ዶሮ ሰርቶ የሚያበላችሁ ሰው በጣም የሚወዳችሁ ሰው ነው። ልፋቱ ከፍ ያለ ነው። ወጪው ከፍ ያለ ነው። አሰራሩ ከፍ ያለ ነው። ሙሉ ቀን ነው ሲቁላላ ሲቁላላ፣ ዘይቱ፣ ቅባቱ፣ በርበሬው፣ እሳቱ፣ ልፋቱ፣ ዶሮ ጣል ጣል፣ እንቁላል ጣል ጣል ጣል። አሜሪካውን እሱን ሰርተ ብላ ብትሉ በእግሩ ደፍቶ ነው የሚሄደው። በላ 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 ዞር። I think ዶክተር አብይ እንትን ማምጣት የፈለገ ይመስላል። የአመጋገብ ስርዓታችን እንዲቀየር፣ ይህ በጣም ሰራተኛ እንድንሆን፣ ወጪ ቆጣቢ ምግብ እንዲኖር። የኛ ምግብ ለጤና ጥሩ አይደለም። በተለይ ለበዓል የምናዘጋጀው በጣም ብዙ ቅባት ይበዛል። ግን ከዛ ውጭ የምንበላው ምግብ እና organic መሆኑ ነው በጣም ጤናማ ያደረገን እና ደግሞ life style ኣችን። አሁን አሁን ግን በወጣቶች በከተሞች የሚታየው ውፍረት አንዱ ከዛ የመጣ ነው ሊሆን ይችላል። እንዲሁ ደግሞ ጊዜ፣ እኔ አሁን ዶሮ ሺህ ጊዜ ቢያምረኝ መስራት አልችልም። ሌላውን ዶሮ ግን oven ውስጥ roast አደርጋለሁ። ምን ችግር የለው። የዚህ ሀገሩን ዶሮ በቀን አስሬ መስራት እችላለሁ። ቷቷ አድርጌ seasoning ብትን አድርጌ ሰካ on አድርጌ የሆነ ስራ ሰርቼ ሲመለስ በስለዋል። ከፈለግኩ ብቻውን፣ ከፈለግኩ ከ rice ጋር አልወድም እንጂ ከፈለግኩ ደግሞ ከ salad ጋር እበላለሁ። የእኛን ዶሮሳ በስማ ቢሰራ ኖሮ አፓርትሜንቱ ግቢው what is this ነው የሚባል። ልብሱ ራሱ ቢሮ ለብሳችሁ ስትሄዱ ወጥ ከተሰራ በኋላ ይሄን ለመቀየር ፈልገዋል። ይሄ ሲያበሳጫቸው ነው የዋሉት እና ህግ አልወጣም። አንዳንዶቹ የእሳቸው አመለካከት ነው። የባህል revolution መምጣት ፈልገዋል። የአመጋገብ ለውጥ ማምጣት ፈልገዋል። የሆነ ቦታ ላይ የሆነ ሰዓት ላይ የሆነ ነገር መለወጡ አይቀርም። ወደን አይደለም ኑሮ ራሱ። አሁን አዲስ አበባ ውስጥ ዶሮ በየቀኑ እየሰራ የሚበላ አይኖርም። አሁን አዳዲሶቹ couple ኦች ይሰራሉ። I don't think so, I don't think so። ሁኔታውስ ይፈቅዳል ወይ? አሁን አኗኗሩስ ይፈቅዳል ወይ? Busy ከሆናችሁ ስራ ሁለት ብትሰሩ ይቻላል ወይ? አይቻልም። እዚህ አሁን በወር በወር ዶሮ የሚሰራ I don't think so። ወጣቶቹ እዚህ ሀገሮች ሲሰራሉ አይሰሩም። ይሄ የእሳቸው ፍላጎት ነው። ህግ ሆኖ ቢጸድቅ አብረን በተከራከርን፣ no ይሄ ባህላችን ነው የምንኮራበት ነው። ግን generally healthy የሆነ አመጋገብ እኮ የሚመከር ነው። ወጪ ቆጣቢ የሆነ አመጋገብ የሚመከር ነው። ምንድን ነው ያንጨረጨራችሁ? በስማ ዛሬ እኮ እኔ ምን ብለው ነው ብዬ ገብቻ ያለው የድሮን ሁሉ አመጡ። ይሄ ጨው ነስነሳችሁ ብትበሉ እንደ dessert ም እንደ main course ም ይሆናል ያሉትን እውነት ነው። በቃ እኮ እኛ እንጀራ ጧ አድርገን ጠቅልለን የእኛ እኮ ይጣፍጣል እንጂ ገለነው ነው የምንበላው፣ ግን ይጣፍጣል። ቢያንስ ሲጣፍጠን ብቻ እንብላ፣ የዕለቱ አናደርግ ለማለት ይመስለኛል። ይሄንን እንግዲህ ተግባራዊ ማድረግ የሚፈልግ ተግባራዊ ማድረግ ይችላል። ተግባራዊ ማድረግ የማይፈልግ ተግባራዊ አያደርግም ማለት ነው። ወደ ሌላኛው መረጃ ልሻገር። ይህን ቪዲዮ ላሰማችሁ ለመጀመር። ለማንኛውም እስቲ።
የአማራ ፋኖ በጎጃም በዚህ ሰዓት ብዙ ጠላት አለበት። ብዙ ከውስጥም የሚላኩ አሉ፣ እኛን መስለው የሚጓዙ ተመሳስለው፣ ነገር ግን የአማራ ፋኖ በጎጃምን ክብርና ከፍታ ለማውረድ የሚጥሩ ግን አይችሉም፣ እየወደቁ ናቸው። ስለዚህ የአማራ ፋኖ በጎጃም አንድ አውራ ብቻ ነው ያለው። አለበለዚያ በአንድ ቀፎ ውስጥ ሁለት አውራ አይኖርም፣ ወይ አንዱ ለቆ ይወጣል። ንብ ወለደች ብለን ስናወራ ብዙውን ጊዜ ወይ አውራ ፈልጋ ነው የምትወጣው ወይ እኔ አውራ ካልሆንሁ በሚል ነው የሚከተለው። ስለዚህ አንድ ቀፎ ነው ያለን፣ አንድ ጎጃም ነው። መሪያችንም አንድ ዘመነ ካሴ ነው። አለቀ። ይሄን መውሰድ
እስክንድር ውሃ በላው።
የአማራ ፋኖ በጎጃም መነሻ መዳረሻም አለው። መነሻው የአማራን ሰቆቃና መከራ እንዲቆም ማድረግ ነው። መዳረሻው አራት ኪሎን መጨበጥና ስርዓቱን ማፍረስ ነው። ጥያቄ የለውም። ለዚህ ምን ያስፈልጋል? መደራጀት፣ መቀናጀትና አንድ መሆን ያስፈልጋል። ስለዚህ መምጣት መቻል ያለበት ምንድን ነው? የአማራ ፋኖ በጎጃምን ከላይ እስከታች አመራሮቻችን እናከብራለን፣ ለመመሪያቸው እንገዛለን፣ በጽናት አብረናቸው እንቀጥላለን። አጭር ላድርገው።
አይ ናት ዘሜ በቃ ምላሽ እያሰጠ ነው። ተስፋ ቁረጥ እስኪው እያለ ነው። አማራ ፋኖ በጎጃም አንድ ቀፎ ነው ያለው። እሱ ቀፎ ውስጥ አንድ ንጉስ አለ። ንግስትቷን አልነገረንም። በንብ ግን ንግስት ናት ንጉስ ነው የሚከበረው? Tell me እስቲ ጻፉልኝ። ንግስት ናት ንጉስ ነው የሚከበረው? እስቲ ጎግል አድርግ። እንደዛ ከሆነ በጣም funny ነገር ነው የሚሆነው ማለት ነው። እስቲ ጻፉልኝ እናንተ። Okay. In bee colony, there is a queen bee, not a king, who is in charge. The queen bee is the only fertile female in the colony and responsible for laying eggs. She can lay thousands of eggs in her lifetime, ensuring the continuation of the colony. The queen bee is also essential for maintaining the colony's social structure through the እንግዲህ ከዚህ ጽሁፍ እንደምንረዳው ከሆነ ንግስትቷ ናት፣ ንጉስ አይደለም። ከተሳሳትኩ ይቅርታ። እንግዲህ ጎግልም ከኔ እኩል ተስማምቷል። ኃላፊነቷ ንግስትቷ ላይ ነው ያለው። ተሸወዱ። ሌላ ምሳሌ ቢጠቀሙ ይሻል ነበር። እኔ ራሴ ያው ቀድሜ ተዘጋጅቼ አልገባሁ። አሁን እኮ የመጣልኝ እንዴት ረሳሁኝ? ዘሜ ሴት ነው ማለት ነው ወይስ ወላዷን ስድስተኛ የወለደችውን ስሙን አልነገሩንም እስካሁን፣ እሷን ንግስት ሊያደርግ ፈልገው። ለማንኛውም ግን በጎጃም ቀፎ ውስጥ ካለ አንድ ንግስት አይኖርም ብለዋል። ዘመነ እንግዲህ ንግስት ነኝ ብለዋል። እኛ ንጉስ ስንጠብቅ ንጉስት ሆኖ መጥተዋል። ዘመነ ጾታ ቀይረዋል። ዘመነ ጾታ ቀይረዋል። ቤተሰብ፣ ዘመነ ጾታ ቀየረ፣ ንግስት ሆነ፣ ንብ ሆነ ለማለት ነው። ለማንኛውም እንግዲህ ይሄ ፉክክራቸው ወዴት እንደሚቀጥል የምናይ ነው የሚሆነው። ምኞቱን አይታችኋል። እዛ ዲሞክራሲ የሚባል የለም። በቃ ለዘመነ እንገዛለን፣ እንታዘዛለን። ዘመነን ይዘን አራት ኪሎ እንመጣለን። እነዚህ እቃቃ ጨዋታ ነው። በትግል እንኳን ዴሞክራሲ ወይ ደግሞ መብት የሚባል ነገር፣ የህዝብ ፍላጎት ወይ ደግሞ የአባል ፍላጎት ወይ የካድሬ ፍላጎት or የታጋይ እነሱ በሚሉት term ፋኖ ፍላጎት ተቀባይነት ሊቀበል የማይችል የደናቁርቶች ስብስብ አራት ኪሎ መጥቶ ስልጣን ለመጨበጥ ማሰቡ it's weird። Okay፣ ሀሳብ ነው። ሀሳብ አድማሱ ሰፊ ነው፣ አይገደብም። ትራንስፖርት አይገድበውም፣ አየር አይገድበውም። Imagination የቻልከው ያህል ነው። ሰፊ ነው አድማሱ። በእነሱ ልክ ከጎጃም እስከ አዲስ አበባ ተዘርግቷል። ይሁንላቸው እና አገር ቤትም በአገር ደረጃም ስታሰብ queen ቀፎ በአዲስ አበባ ቀፎ፣ በዓለም በኢትዮጵያ ቀፎ ውስጥም እሱ ብቻውን ነው የሚሆነው ማለት ነው። በእርሶ መጀን እየተባለ ነው የምንኖረው ማለት ነው።
በዚህ አጋጣሚ አንድም ሌላ ባለፈው ውሸት ነው አላመረተም ወይ ፉገራ ነው ያላችሁ ተመርቷል። የተመረተውን እንግዲህ አብረን እናያለን። ምንም ማድረግ አይቻልም። እናንተ አብረን ማየት ግዴታ ነው። አሁን ቪዲዮውን ለቀውልናል። እነሱ ቪዲዮ ከለቀቁ ደግሞ እኛ ማየት አለብን። ቪዲዮን ያሳያችኋለሁ። በዚህ አጋጣሚ አዲስ አበባ አካባቢ አንዳንድ የሚሰሙ ነገሮች አሉ። አንዳንድ ወጣቶች እርምጃ መውሰድ ጀምሯል። እኔ እሱን አልደግፍም። ወደ ህግ ማምጣት እንጂ የደቦ ፍርድ ጥሩ ነው ብዬ አላምንም። ያስቆጣል፣ ደም ያፈላል። እንደዛም ሆኖ ግን ስርዓት፣ ወግ መኖር አለበት ብዬ ፍጹም አምናለሁ። በጣም ፍጹም አምናለሁ። እሱ ላይ ያለኝ ነገር የሚናወጥ አይደለም። የፈለገ ቢሆን ከባዱንም ቅጣት ፍትህ መስጠት ያለበት የፍትህ ስርዓት ነው። ይሄ ዛሬ ስለተናደድን ጥሩ ነው ጎሽ ብንል ነገ ቅኑንም የዋሁንም በዛው ልክ ሊጎዳ ስለሚችል በጣም ጥንቃቄ ይፈልጋል። ሲዟዟር አይቻለሁ፣ ግን አልወደድኩትም። ብዙ ወዳጆች እንደ በጎ ነገር ልካችሁልኛል። I understand your feeling፣ ግን ተገቢ ነው ብዬ አላምንም። ተገቢ ነው ብዬ አላምንም። እስቲ ወደ ተመረተው መሳሪያ ሲተኮስ የሚያሳይ አብረን እኔ
በራሳችን ምርምር በራሳችን ጥናት ካመረትናቸው መሳሪያዎች፣ እጅግ ዘመናዊ መሳሪያዎች ሮኬትን ጨምሮ የተወሰኑትን ህዝብ ቢያያቸው በትውልድ ውስጥ ተስፋ ይጭራሉ ያልናቸው፣ of course ነገ የአማራ ህዝብ ደረቱን ነፍቶ ቆሞ እንዲሄድ የሚያደርገውን በናሳ ደረጃ የሚኖረንን ፕሮጀክት እርሾም የጣልንበት ስለሆነ በአንተ በኩል ወደ የተወሰነው ነገር እየታየ እንደሆነ ልጆች እየነገሩኝ ነበር።
Wow አያችሁ፣
ዘመዴ ብዙ ህልም አለን፣ ትልቅ ህልም አለን። በራሳችን ምርምር በራሳችን ጥናት ካመረትናቸው መሳሪያዎች እጅግ ዘመናዊ መሳሪያዎች ሮኬትን ጨምሮ የተወሰኑትን ህዝብ ቢያያቸው በትውልድ ውስጥ ተስፋ ይጭራሉ ያልናቸው፣ of course ነገ የአማራ ህዝብ ደረቱን ነፍቶ ቆሞ እንዲሄድ የሚያደርገውን በናሳ ደረጃ የሚኖረንን።
የመጨረሻው አይደለም። የመጨረሻ ነዳጅ አለቀ። የመጨረሻ በጣም ጥሩ ሆኖ ነበር። አያችሁ፣ ትንሽ ጉልበት ያነሳል እንጂ ትንሽ ግን energy። አሁን ይሄ አወጣጡ ድምፅ ላጥፋና ለምሳሌ ይሄ አሁን አካሄዱ አይታችኋል። Shape ኡ ዥው ይህ እንዳለ የኪም ኦንግ ጁን ነው የሚመስለው። ዥው graceful። ይሄን ደግሞ እኔ እችኛዋ ግን የእንትን የኢራን ነው የምትመስለው። እቺ የጆ ባይደን ነው። እችኛዋ form ዋ ጥሩ ግን ጉልበት ይሄ አሁን አዘላለሉ ትክክል አይደለም። ዥው ብሎ መሄድ ያለበትና እነዚህን comment ኦች እንግዲህ ወስደው ያስተካክላሉ ብለን ተስፋ እናደርጋለን። መሀል ቤተሰብ ለዛሬው ያዘጋጀሁት ለዚህ ምሽት አጭር መረጃ ይመስላል። ወደ መደበኛ ፕሮግራማችን እመለሳለሁ ከነገ በኋላ። እስከዛ በትዕግስት እንደምትጠብቁኝ ተስፋ አደርጋለሁ። ጤና ይስጥልኝ።